በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታ ምሕረትና ቸርነት ተጠብቃችሁ እዚህ የደረሳችሁ ቅዱሳን የእግዚአብሔር ወገኖች በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እንላቸዋለን። የጌታ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ደግሞም ዛሬ እንደ ቀድሞ እግዚአብሔር እድል ስለሰጠን በፊቱ እርሱን ለማገልገል ለማምለክ ኃይል ስለሆነልን ጸጋውን ስላበዛልን እግዚአብሔርን በማመስገን ዛሬ ከመጽሐፍ ቅዱስ የእግዚአብሔርን ቃል አንብቤ የእግዚአብሔርን ሐሳብ እንከፋፈላለን። ክብር ሁሉ ለእግዚአብሔር ይሁን። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ጀምሮ ያለውን ቃል ላንብና እሱ ላይ ቆመን በዚህ ክፍል ውስጥ ያለውን የእግዚአብሔርን ሐሳብ እንከፋፈላለን። አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። እውነትን እናገራለሁ፣ አልዋሽም። ክብር ለእግዚአብሔር ይሁን። እንጸልይ እስቲ። አምላካችንና አባታችን እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ላንተ ይሁን። የረዳህን አንተ ነህ፣ ያገዝከን አንተ ነህ፣ በምሕረት በቸርነት የጠበቅከን አንተ ነህ። ደግሞም ዛሬም በእንደዚህ አይነት ሁኔታ በፊትህ ዕድል የሰጠህን አንተ ነህ። እናመሰግንሃለን። እግዚአብሔር ሆይ በዚህ ዘመን በዚህ ጊዜና ሰዓት ደግሞ ሐሳብህን እንድናውቅ ከቃል እውነት ልንረዳ በፊትህ አለን። በጌታ በኢየሱስ ክርስቶስ ስም ቅዱሱ መንፈስህ ቃልህን እንዲያበራልን እንዲገልጥልን ደግሞም የምንሰማው ቃልህ እንድናስተውለውና ለሕይወት እንዲሆነን እንድንጠቀምበት በእምነት ከኛ ጋር እንዲዋሃድ እንድንታዘዘው በመንፈስ ቅዱስ እንድትረዳን እንጸልያለን። ይህ ሁሉ ሲሆን ደግሞ ክብሩን አንተ ጠቅልለህ ውሰድ። እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። አሁን ባነበብኩት የመልእክት ክፍል ላይ የነፍሳችን ቤዛ በሚል ርዕስ የእግዚአብሔርን ሐሳብ እንከፋፈላለን። እንግዲህ አሁን ያነበብኩት የመልእክት ክፍል ያለው ያው በመግቢያ ላይ እንዳልኩት በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ጀምሮ ያለውን ቃል ነው ያነበብኩት። እንግዲህ ይሄ መልእክት ጳውሎስ ለጢሞቴዎስ ለእምነት ልጁ በኤፌሶን ቤተክርስቲያንን እያደራጀ እየመራ ባለበት ሁኔታ ውስጥ ቤተክርስቲያንን እንዴት መምራት እንዳለበትና ሕዝቡን እንዴት ማስተማር እንዳለበት ግንዛቤ እንዲጨብጥበት በግል የጻፈለት መልእክት እንደሆነ ይታመናል። እንግዲህ ቀጥታ ምዕራፍ 2 ላይ ያለው ሐሳብ ከአምልኮ እውነት ጋር የተያያዘ ቢሆንም ግን ደግሞ በዚህ በቁጥር 5 ላይ ለአምልኮና ለእምነት መሰረት የሆነው የኢየሱስ ክርስቶስ ቤዛነት እንደሆነ ይህንን ነገር እንዲገነዘብ ጢሞቴዎስ ሐዋርያው በዚህ ምዕራፍ ላይ ይጽፍለታል። እንግዲህ ቤዛነት ጌታ ኢየሱስ ክርስቶስ ወደ ምድር የመጣበት ዋናው ዓላማም እንደሆነ በሌሎች የመጽሐፍ ቅዱስ ክፍሎችም የተጠቀሰ እውነት ነው። ምናልባት ለማስተዋል ያህል ማርቆስ 10:45 ላይ የሰው ልጅ እንዲያገለግሉት አልመጣም፣ ለብዙዎች ነፍሱን አሳልፎ ሊሰጥ እንጂ ቤዛ ሊሆን እንጂ ይልና ጌታ ኢየሱስ ክርስቶስ የመጣበትን ዓላማ ግልጽ የሚያደርግበት ስፍራ ነው ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ደረጃ ይሄንን ካል ቀጥታ ወደ መልእክቱ ክፍል የነፍሳችን ቤዛ የሆነውን ጌታ ኢየሱስ ክርስቶስን ከቤዛ ማለት ትርጉሙ ምንድን ነው ከሚለው ተነስተን እንዴት ነው ቤዛ የሆነልን? ቤዛነቱንስ ምንድን ነው ልዩ የሚያደርገው? በቤዛነቱ የተገኙ ጥቅሞች፣ እነዚህን ነገሮች እግዚአብሔር በረዳን መጠን እየዳሰስን እንሄዳለን ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ከትርጉሙ ስንነሳ ቤዛ ማለት ምን ማለት ነው የሚለውን ሐሳብ በደንብ ከተረዳን ከአንዳንድ ውዥንብር ከሆኑ አስተምሮዎች ጥርት ያለ ነገር እናገኛለን ብለን እናስባለን። ምክንያቱም አንዳንድ ሐሳቦች ከትርጉማቸው መነሻነት በደንብ ግልጽ እየሆኑ ስለሚመጡ ማለት ነው። ስለዚህ ቤዛ ማለት ምንድን ነው የሚለውን ሐሳብ የተለያዩ መዝገበ ቃላት የተለያዩ ትርጉሞችን ይሰጣሉ። ግን ሰብሰብ አድርጌ ዛሬ ለምንነጋገረው ሐሳብ ይጠቅመን ዘንድ ያለውን የቃል ትርጉም ይዘን ጌታችን ኢየሱስ ክርስቶስ የነፍሳችን ቤዛ የሆነበትን ስራውን፣ የመስቀል ላይ ስራውን እያጎላን በደንብ እያየን እንሄዳለን ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ቤዛ ማለት ምንድን ነው ካል የተያዘን ወይንም የተወሰደን ነገር ለማስመለስ የሚከፈል ዋጋ፣ ለውጥ፣ ምትክ ወይንም ካሳ ማለት እንደሆነ የተለያዩ የመጽሐፍ ቅዱስ መዝገበ ቃላት ይህንን ትርጉም ይሰጣሉ። ክብር ለእግዚአብሔር ይሁን እና ከዚህ የቃል ትርጉም ተነስተን ይሄ ቤዛ የሚለው ቃል ለተለያዩ አገልግሎቶች ሲውል እናየዋለን። ያው እኛ ትኩረት የምናደርግበት ኢየሱስ ቤዛችን ነው ወይንም የነፍሳችን ቤዛ የሆነውን ኢየሱስን እንደመሆኑ የተለያየ ትርጉም ቢኖረውም ቤዛ እንደ ሀብት እንደ ቤዛ ቢቀመጥም ሌላ ደግሞ እንደዚህ መሸፈን፣ መጋረድ ወይንም በዕዳ የተያዘን ነገር ከፍሎ መውሰድ፣ ያንን ነገር መዋጀት የሚሉ ሐሳቦችን በተያያዥነት የሚያመጣ ነገር ቢኖርም እንግዲህ በተለይ ደግሞ በብሉይ ኪዳን እንደዚህ ነፃ አውጪ አዳኝ ከሚለውም ጋር የተያያዘ እንደሆነ ይህንን እናስባለን። ክብር ለእግዚአብሔር ይሁን። ከዚህ ተነስተን እንግዲህ የጌታ ኢየሱስ ክርስቶስ የቤዛነት ስራ አገልግሎት በሁሉም ትርጉም ውስጥ አሁን ባሳየዋችሁ የተወሰደን ነገር ለማስመለስ የሚከፈል ዋጋ፣ ካሳ፣ ምትክ፣ እነዚህ ነገሮች ሁሉ ጌታ ኢየሱስ ክርስቶስ በአገልግሎቱ ውስጥ በሕይወቱ ውስጥ የምናገኛቸው ዋናና አንኳር የሆኑ ነገሮች ናቸው። ክብር ለጌታ ይሁን። እንግዲህ የጌታ ኢየሱስ ክርስቶስ የቤዛነቱ ስራ በዋናነት በቀዳሚነት የምናየው በመስቀል ላይ ባደረገው የመስዋዕትነት ስራ ማለት ወይንም ነፍስን አሳልፎ የመስጠት ስራ ላይ በጣም የጎላ ነገር እንደሆነ እናያለን ማለት ነው። ቀጥለን ስናብራራ ይህንን ነገር በሰፊው ስለምናይ ነው አሁን ነካ አድርጌ ያለፍኩት። ክብር ለጌታ ይሁን። ስለዚህ ቤዛ ማለት ትርጉሙ ይሄ ከሆነ የቤዛ ትርጉም ለውጥ ነው፣ ካሳ ነው፣ ምትክ ነው ብለን ካሰብን እንግዲህ በቀጥታ እነዚህን ትርጉሞች በሕይወቱ ላይ ወይንም በአገልግሎቱ ላይ ወይንም ደግሞ በመጨረሻው ሰዓት በመስቀል ላይ በከፈለው ዋጋ ላይ የምናያቸው በቀጥታ ከኢየሱስ ክርስቶስ ስራ ጋር የሚገናኙ ሆነው እናገኛቸዋለን ማለት ነው። አሁን ሌሎች ሌሎች ነገሮችን አናነሳም። ቤዛ እንደዚህ ነው፣ ለዚህም ነገር ቤዛ ተብሏል፣ ለዚህም ነገር ቤዛ ተብሏል የሚል ጭቅጭቅ ውስጥ አንገባም። አሁን ሐሳቤ ላካፍላችሁ የፈለግኩት የመልእክት ክፍል የነፍሳችን ቤዛ ኢየሱስ እንዴት ነው ቤዛ የሆነልን የሚለውን ነገር በዚህ ቤዛነት ለተጠቀምን ሰዎች መልእክት እንዲሆነን ወይንም ደግሞ ይሄንን ቤዛ ካለማወቅ የተነሳ ልዩ ልዩ ቤዛዎችን ለሚፈልጉ፣ ለሚዳክሩ፣ ለሚደክሙ ሰዎች መልእክት እንዲሆናቸው ብዬ አስቤ ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ የነፍሳችን ቤዛ ነው ካል ጥያቄ ይነሳል አብሮ። እንዴት ነው ቤዛ የሆነልን? ማለት ዝም ብሎ ቤዛችን ነው ቤዛችን ነው እያልን ዝም ብለን ስሙን እያነሳን እንድንኖር ነው አይደለም። እንዴት ቤዛ እንደሆነልን በደንብ ሊገባን ይገባል። ምክንያቱም ቤዛነት ትልቅ ዋጋ ስለሆነ ቅድም በትርጉሙ ላይ እንዳየነው ምትክ፣ ለውጥ፣ ካሳ የሚሉ በተለይ እነዚህን ሶስቱን ነገሮች የቤዛነትን ትርጉም በጣም ያጎሉታል። ስለዚህ ጌታችን ኢየሱስ ክርስቶስ እንዴት ቤዛ ሆነልን ለሚለው ከቅዱሳት መጻሕፍት አንዳንድ ክፍሎችን በማየት የጌታችንን ኢየሱስ ክርስቶስን ቤዛነት የነፍሳችንን ቤዛ የሆነውን ጌታ የምናውቅበትን መንገድ እናያለን። ክብር ለጌታ ይሁን። በመጀመሪያ ደረጃ እንዴት ቤዛ ሆነልን ለሚለው እግዚአብሔር ከሰው የጠየቀውን የሕግ ጥያቄ በእኛ ምትክ ሆኖ ያልቻልነውን አሟልቶ ቤዛ ሆኖልናል። ክብር ለእግዚአብሔር ይሁን። ምን አልኩኝ? እግዚአብሔር ከሰው የጠየቀውን ጥያቄ በያዕቆብ መልእክት ምዕራፍ 2 ቁጥር 10 ላይ እንደዚህ የሚል ሐሳብ አለ። እናንብሱን። ያዕቆብ ምዕራፍ 2 ቁጥር 10 ላይ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና ባታመነዝርም ነገር ግን ብትገድል ሕግን ተላላፊ ሆነሃል ይላል። ክብር ለእግዚአብሔር ይሁን። ይሄ የሕግ ባህሪ ነው። አሁን ይሄ ሕግ በቀድሞ ዘመናት የሰውን ልጅ በፊት ለፊት እየመጣ ሲጠይቅ የነበረው ጥያቄ ነው። ምን እያለ? አትግደል፣ አታመንዝር፣ አትዋሽ፣ አትስረቅ የሚሉ ሕጎች ተደርድረው በሰው ፊት፣ በኃጢአተኝነት በተከሰሰ ሰው ፊት፣ ከእግዚአብሔር በተጣላ ሰው ፊት ሆነው እነዚህ የእግዚአብሔርን ባህሪያት የሚያሳዩ ሕግጋት ሰውን ይጠይቁ ነበር። ምን እያሉ ነው የሚጠይቁት? ፈጽመኝ፣ ጻድቅ አስብልሃለሁ፣ ጽድቅ ይቆጠርልሃል ብለው ይጠይቁ ነበር የእግዚአብሔርን ባህሪያት በማሳየት። ግን ደግሞ የዚህ የሕግ ባህሪ ምን አይነት ባህሪ ነው? በሁሉም የተሟላ ነገር ሲያገኝ ብቻ ነው 100% ሰውን ትክክለኛ ብሎ ሊጠራ የሚችለው። ከዛ ውጭ ግን የተወሰኑትን ፈጽሞ በተወሰኑት ደግሞ ሕግ ተላላፊ ከሆነ ያ ሰው ኃጢአተኛ ነው የሚባለው። ይሄ የሕግ ባህሪ ነው። ብዙዎቻችን ይህንን አናስተውልም። አሁን በሕግ ለመጽደቅ በሕግ እግዚአብሔርን ለማስደሰት የምንወድ ሰዎች የሕግን ባህሪ በአግባብ ካለማወቅ የተነሳ ችግር ነው። ሕግ 100% ነው ከሰው የሚጠይቀው። ለዛም ነው ሰው በሕግ ሊጸድቅ ያልቻለው ወይንም የሕግን ጥያቄ በእግዚአብሔር ፊት መመለስ ያልቻለው፣ ማሟላት ያልቻለው። ስለዚህ ጌታችን ኢየሱስ ክርስቶስ ቤዛችን ሆኗል ስንል ይሄ በሕግ ሲጠየቅ የነበረውን ጥያቄ አሟልቷል በእግዚአብሔር ፊት። ክብር ለጌታ ይሁን። ሮሜ ምዕራፍ 10 ቁጥር 3 እና 4 ላይ እንደዚህ የሚል ሐሳብ አለ። ተከታተሉኝ። ሮሜ 10 ቁጥር 3 እና 4 ላይ እንደዚህ ይላል። የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይለናል። ክብር ለጌታ ይሁን። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይለናል። ሕግን የፈጸመ አካል አለን። ሕግ የሚጠይቀውን ጥያቄ ያሟላ አካል አለን። ክርስቶስ እንደዚህ ሆኖ ነው ቤዛ የሆነልን። ክብር ለጌታ ይሁን። የሕግን ጥያቄ በእግዚአብሔር ፊት ሲጠየቅ የነበር የሰው ልጆች ሲጠየቁ የነበሩትን የሕግ ጥያቄ ያሟላ አካል ነው። ክብር ለጌታ ይሁን። እንደዚህ ሆኖ የሕግን ጥያቄ አሟልቶ እኛ የተጠየቅነውን ጥያቄ አሟልቶ ጌታችን ኢየሱስ ክርስቶስ የነፍሳችን ቤዛ ሆኗል። ክብር ለኢየሱስ ይሁን። በሁለተኛ ደረጃ የሕግ ጥያቄ ብቻ ሳይሆን ይሄንን የሕግ ጥያቄ ባለመፈጸም በሰው ላይ የመጣ ኃጢአተኝነትና የሞት ዕዳ አለ። በደንብ ስሙኝ። የመጀመሪያው ምንድን ነው? የሕግ ጥያቄን ሰው ሲጠየቅ የነበረውን የሕግን ጥያቄ ሰው አልፈጸመም። ምክንያቱም በሮሜ መጽሐፍ ላይ ሕግን በመፈጸም ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው ተብሎ ተዘግቷል። ምክንያቱም ከሕግ ባህሪ የተነሳ ከሥጋ ድካም የተነሳ ደግሞ። ስለዚህ ይሄንን ሕግ ባለመፈጸም ብዙዎች ኃጢአተኛ ሆኑ። የሞት ዕዳ በእነሱ ላይ መጣ። ይሄ በሰው ዘር ጠቅላላ ላይ የሆነ ዕዳ ነው። የሰው ዘር ጠቅላላ የተሸከመው ዕዳ ነው። የሰው ዘር ጠቅላላ የተጠቃበት በሽታ ነው ኃጢአትና ሞት። ስለዚህ በዚህም ምትክ ሆኖ ጌታችን ኢየሱስ ክርስቶስ ለነፍሳችን ቤዛ ሆኗል። ቅድም እንዳልኳችሁ ኃጢአተኛን ወደ ሞት የሚያመጣው ነገር ምንድን ነው? ሕግን ተላላፊ በመሆኑ ነው። ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው ይላል። ስለዚህ ኃጢአት የምትሰራ ነፍስ ትጥፋ ተብሏል በብሉይ ኪዳን መጻሕፍት፣ በተለይ በሕዝቅኤል መጻሕፍት ላይ።
ትጥፋ ኃጢአትን የምትሰራ ነፍስ። በዚህ በሮሜ መጽሐፍ ደግሞ የኃጢአት ደሞዝ የኃጢአት ዋጋው ሞት ነው ይላል። ስለዚህ ኃጢአትን የሰራ ሰው መሞት አለበት ማለት ነው። ወይ ደግሞ የሚሞትለት አካል ማስቀመጥ አለበት፣ ማምጣት አለበት። ስለዚህ እግዚአብሔር ሁለቱን ነው የሚጠብቀው፣ ወይ ኃጢአተኛውን መቅጣት፣ ምክንያቱም የኃጢአት ደሞዝ ሞት ነው ስለሚል፣ ወይ ደግሞ ኃጢአተኛው በሱ ምትክ በሱ ፈንታ የሚሞት ሌላ አካል ማቅረብ አለበት። ልክ እንደዚህ የሰው ዘር ሁሉ በተጠቃበት በኃጢአት ጉዳይ ከዛ የሞትን ዕዳ በተሸከመበት ጉዳይ ላይ ጌታችን ኢየሱስ ክርስቶስ በእኛ ምትክ ገባ። አቤት የእግዚአብሔር ፍቅር፣ አቤት የእግዚአብሔር ምሕረት! ይኸውላችሁ ክርስቶስ የነፍሳችን ቤዛ ነው ስንል እነዚህን ነገሮች እያስብን መሆን አለበት። አንደኛ የሕግን ጥያቄ በእግዚአብሔር ፊት አሟልቷል፣ ምትካችን ሲሆን ቤዛችን ሲሆን ብለን። ሁለተኛ ደግሞ ሞታችንን ሞቷል፣ ዕዳችንን ከፍሏል በሞቱ። ክብር ለእግዚአብሔር ይሁን። ስለዚህ ቤዛ የምንለው ዝም ብለን አይደለም፣ በሞቱ በከፈለው ዋጋ። ከዚህ የተነሳ ኢየሱስ የነፍሳችን ቤዛ ነው ብለን እንጠራዋለን። ኢሳይያስ 53 ላይ በቀደመው በብሉይ ኪዳን መጻሕፍት ላይ ይሄንን ሐሳብ የሚጠቁም ነቢዩ ኢሳይያስ ተናግሯል። በጊዜው የነበሩ ሰዎች ባያስተውሉትም በተለይ ቁጥር 5 ላይ እንደዚህ የሚል ቃል አለ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ይላል። ይኸውላችሁ የደህንነታችን ተግሣጽ በእርሱ ላይ ነበረ። እኛ እንድንድን እግዚአብሔር እኛን እንዲቀበል እኛን ይቅር እንዲል መጀመሪያ ኃጢአት መቀጣት አለበት። እግዚአብሔር ኃጢአትን አይቶ ማለፍ ለባህሪው ስለማይስማማ ኃጢአትን ለመቅጣት በዓለም ሁሉ ያለውን ኃጢአት በልጁ በክርስቶስ ኢየሱስ ላይ አኖርና እኛ ልንድንበት የሚገባው ተግሳጽ እግዚአብሔር የሚያስተላልፈው በኃጢአት ላይ የሚያስተላልፈው ተግሳጽ በልጁ በኢየሱስ ክርስቶስ ማንነት ላይ አረፈ። በእኛ ምትክ ስለገባ፣ በእኛ ቦታ ስለገባ፣ ስለዚህ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እሱ ቆሰለ፣ እኛ ተፈወስን። ክብር ለእግዚአብሔር ይሁን። ወገኖቼ ኢየሱስ ቤዛ ሲሆንልን እንደዚህ ነው። እኛ የምንገሰጸውን ግሳጼ ወስዶ ስለ እኛ ተቀብሎ የነፍሳችን ቤዛ የሆነልን በዚህ አግባብ ነው። ክብር ለእግዚአብሔር ይሁን። ለቤዛችን ለኢየሱስ ምስጋና ይሁንለት፣ አምልኮ ይሁንለት፣ ክብር ይሁንለት። በእውነት እንደዚህ ሆኖ ያዳነን በእኛ ፈንታ ተገብቶ ከኃጢአት ከሞት ከዘላለም ጥፋት የታደገን የእግዚአብሔር ልጅ ኢየሱስ ክብር ይሁንለት። እግዚአብሔርን እናመሰግናለን። ስለዚህ በእነዚህ በሁለቱ ጉዳዮች ከነዚህ ከሁለቱ ጉዳዮች የተነሳ የኢየሱስን ቤዛነት ልዩ የሚያደርገው ነገር አለ። አሁን ቅድም መግቢያ ላይ አንዳንድ ትርጉሞች ሀብትንም ቤዛ ብለው ይጠራሉ። ይሄ በምሳሌ መጻሕፍት ውስጥ እናገኘዋለን። ሌላ ኃጥእም ለጻድቅ ቤዛ ነው ተብሎ ተጽፏል በተለያየ አቅጣጫ። ግን ደግሞ የኢየሱስን ቤዛነት ልዩ የሚያደርገው ምንድን ነው ካል ከነዚህ አሁን ከነገርኳችሁ እንዴት ቤዛ ሆነልን በሚለው ጉዳይ በሁለት ቁጥሮች ከነገርኳችሁ ነገር የተነሳ ነፍስ የተሰጠበት ለነፍስ የሚሆን ቤዛ ስለሆነ የኢየሱስ ቤዛነት ልዩ ነው። ክብር ለጌታ ይሁን። ነፍስ የተሰጠበት ለነፍስ የሚሆን ወገኖቼ፣ ሰው ዋጋ ከፍሎ ገንዘብ ከፍሎ መሬቱን ያስመልሳል፣ ቤቱን ያስመልሳል፣ መኪናውን ያስመልሳል። የተለያዩ ልዋጮች አሉ፣ ምትክ የሚሆኑ ነገሮች አሉ፣ በምድራዊ ሕይወታችንም የምንለማመዳቸው ነገሮች። ጌታችን ኢየሱስ ክርስቶስ ግን ቤዛነቱ ለነፍስ የሆነ፣ ያው በደንብ ስሙኝ፣ ለነፍስ የሆነ ነፍስ የተከፈለበት የቤዛነት አገልግሎት ነው። ክብር ለኢየሱስ ይሁን። ጌታ ይመስገን። ይህንን በዮሐንስ 10:11 ላይ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። ደስ ሲል መልካም እረኛ ነፍሱን ስለ በጎቹ ያኖራል። ስለ በጎቹ ሲል ነፍሱን ያኖረ መልካም እረኛ፣ ነፍሱን የሰጠ ለነፍስ ጉዳይ ነፍስን የሰጠ ቤዛ። ክብር ለኢየሱስ ይሁን። ስለዚህ በዚህ ጉዳይ ልዩ ነው የኢየሱስ ቤዛነት። ማንም ነፍሱን አልሰጠንም። ማንም ነፍስን እስከ መስጠት የወደደን የእግዚአብሔር ልጅ ኢየሱስ ብቻ ነው። ስለዚህ ልዩ የሚያደርገው ከሌሎች ቤዛነቶች ልዩ የሚያደርገው ነፍስ የተሰጠበት የነፍስ ቤዛነት ስለሆነ ነው። በሁለተኛ ደረጃ ለዓለም ሁሉ የሆነ ቤዛነት ነው። ምናልባት ይህንን በብሉይ ኪዳን ጽንሰ ሐሳብ ብንመረምረው በብሉይ ኪዳን አንድ እስራኤላዊ ኃጢአተኛ ለራሱ ኃጢአት የተለያዩ መስዋዕቶችን ይዞ ወደ መገናኛው ድንኳን ይቀርብ ነበር። እግዚአብሔር ያንን መስዋዕት ሲቀበል ነፍሱ ለጊዜውም ቢሆን ታርፋለች። በእግዚአብሔርና በእሱ መካከል ለጊዜውም ቢሆን ቁጣ ይበርዳል። ከሱ ውጪ ሌላውን እስራኤል ኃጢአተኛ ማዳን አይችልም። ለአንድ እስራኤላዊ ኃጢአተኛ አንድ መስዋዕት ብቻ ነው የተገባው። ሕጉም የሚፈቅደው ይሄንን ነው። እያንዳንዱ ሰው የራሱን የግሉን ማቅረብ አለበት። የጌታችን የኢየሱስ ክርስቶስ ቤዛነት ግን በጣም የሚገርማችሁ ለዓለም ሁሉ የሆነ ቤዛነት ነው። ዛሬ ዓለም ሁሉ ተነስቶ በዚህ ቤዛ ቢያምን፣ ይሄንን ቤዛ ቢከተል በቂ ነው። ይሄ መስዋዕት ይበቃል ለሁሉም። ዓለም አምጾ እንጂ፣ ዓለም ሌላን ቤዛ እየፈለገ እንጂ፣ ዓለም በሌላ ቤዛ እየተመካ እንጂ የኢየሱስ ቤዛነት በቂ ነው በዓለም ሁሉ ያሉትን ሰዎች ለማዳን። ስለዚህ የኢየሱስ ቤዛነት ከፊል ቤዛነት አይደለም። ምናልባት እንደዚህ አይነት አስተምሮች ልንሰማ እንችላለን። ከፊል ቤዛነት የሚል አስተምሮ መጽሐፍ ቅዱስ እንደዚህ አያወራም። የኢየሱስ ቤዛነት ለዓለም ሁሉ የቀረበ ቤዛነት ነው። ዓለም ሁሉ የዳነበት ቤዛነት ነው። ለዛም ነው ከሌሎች ቤዛዎች ልዩ የሚያደርገው። ዮሐንስ 3:16 ላይ የሚነግረን ይሄንን ነው። ልጁን እስኪሰጥ ድረስ ዓለሙን እንደዚህ ወዷል ይላል። ልጁን እስኪሰጥ ዓለም የተወደደበት ቤዛነት ነው። ዓለም ይቅር የተባለበት ቤዛነት ነው። ይሄንን በአንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይም ዮሐንስ በመልእክቱ ይሄንን አስፍሯል። እናምናለን እግዚአብሔር ልጁን የዓለም መድኃኒት ሊሆን እንደላከው እናምናለን ይላል። የዓለም መድኃኒት እንዲሆን፣ የጥቂቶች መድኃኒት እንዲሆን አይደለም፣ የዓለም መድኃኒት እንዲሆን ልጁን እንደላከው እናምናለን ይላል። ክብር ለእግዚአብሔር ይሁን። ስለዚህ የኢየሱስ ቤዛነት ልዩ የሚያደርገው አንደኛው ነፍስ የተሰጠበት ለነፍስ የሚሆን ከመሆኑ አንጻር ሲሆን፣ በሁለተኛ ደረጃ ደግሞ ለዓለም ሁሉ የሆነ ቤዛነት በመሆኑ የኢየሱስ ቤዛነት ልዩ ነው። ክብር ለእግዚአብሔር ይሁን። በሶስተኛ ደረጃ የዘላለም ቤዛ ነው። ደስ ይላል። ክብር ለኢየሱስ ይሁን። የዘላለም ቤዛ ነው የኢየሱስ ቤዛነት። ይህንን በዕብራውያን 9:12 ላይ እንደዚህ የሚል ቃል አለ። ዕብራውያን 9:12 ላይ ቃሉን እናንብበው። እንዲህ ይላል፣ የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይለናል። ምን ይዞ? የዘላለም ቤዛነትን አግኝቶ። የኢየሱስ ቤዛነት expired የሚያደርግ አይደለም ወገኖች፣ expired የሚያደርግ ቤዛ አይደለም ኢየሱስ። የዘላለም የሆነ ቤዛ፣ ምትክ የማይገኝለት፣ ወደር የማይገኝለት፣ የማንሸቃቅጠው ቤዛነት ነው። ወገኖቼ በብሉይ ኪዳን ለእስራኤላውያን ኃጢአተኞች ብዙ በጎች፣ ብዙ ኮርማዎች፣ ብዙ ፍየሎች ተሰውተዋል። ጊዜያዊ ነበረ። ክርስቶስ ኢየሱስ ወደ ምድር እስከሚመጣ፣ ቃል ሥጋ እስከሚሆን የተደረጉ ቤዛዎች ነበሩ። ጊዜያዊ እረፍትን፣ ጊዜያዊ ሰላምን የሚሰጡ ነበሩ። በጥላነት ደግሞ ይሄን ዘላለማዊ ቤዛን የሚያመለክት ቤዛ ነበር። የኢየሱስ ቤዛነት ግን ዘላለማዊ ከመሆኑ የተነሳ አንድ ጊዜ የተደረገ ደግሞ ለዘላለም የሚሰራ ቤዛነት ስለሆነ ዛሬም ድረስ ይላል ዕብራውያን 7:25 ላይ በእርሱ ወደ እግዚአብሔር የሚቀርቡትን ፈጽሞ ሊያድናቸው ይችላል ይላል። ክብር ለጌታ ይሁን። ቃሉን እናንበው፣ በጣም ደስ ይላል። ይሄ በቤዛነት ስራው ቤዛ በከፈለበት ጉዳይ በእግዚአብሔርና በሰው መካከለኛ የሆነበትን ጉዳይ የሚያሳይ ነው። እንደዚህ ይላል። ከቁጥር 23 ጀምሬ ላንብበው። ዕብራውያን 7:23 እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው።
እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። እርሱ ሊያማልድ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። በዓመት አንዴ አይልም፣ በቀን አንዴ አይልም፣ በሳምንት አንዴ አይልም፣ ዘወትር በሕይወት ይኖራል። ይሄ የክርስቶስ ኢየሱስ መስዋዕትነት የቤዛነት ስራው ሕያው ስለሆነ ዛሬም ድረስ በዚህ መስዋዕት በዚህ የቤዛነት አገልግሎት ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ጊዜያዊ አይደለም፣ የዘላለም ቤዛነትን አግኝቷል ስለሆነ ክብር ለኢየሱስ ይሁን። በመግቢያችን ባነበብነው የጢሞቴዎስ መልእክት ምዕራፍ 2 ቁጥር 5 ላይ ያለውም ሐሳብ ከዚህ ጋር ይስማማል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ አንድ ይለናል፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይለናል። ይህንን የመካከለኛነት አገልግሎት ሕያው ሊያደርገው የዘላለም ሊያደርገው በገዛ ዘመኑ ምስክርነቱ ነበረ የቤዛነቱን አገልግሎት የፈጸመው። ይሄ ማለት በመስቀል ላይ መስዋዕት የሆነው ነፍሱን የሰጠው በገዛ ዘመኑ ምስክርነቱ ነው። ይሄ በምድር ሳለ ሰው ሆኖ በሚመላለስበት ሁኔታ በመስቀል ላይ የተሰቀለው የመስቀል ስራው ኃጢአትን ለማስወገድ የተሸከማቸው የከፈላቸው ዕዳዎች ሁሉ የመጣበት ጉዳይ ጠቅላላ የተጠናቀቀው በመስቀል ላይ ነው ወገኖቼ። ይሄ ስራ አንዴ የተሰራ ግን እስከ ዘላለም ሕያው የሆነ ዛሬም ድረስ በእግዚአብሔር ፊት የሚታይ በእግዚአብሔር ፊት ተቀባይነት ያገኘ ሰዎችን ሁሉ ወደ እግዚአብሔር ማቅረብ የሚችል ቤዛነት፣ ሰዎችን ሁሉ ከእግዚአብሔር ጋር ሊያስታርቅ የሚችል ቤዛነት፣ ይሄ የኢየሱስ ቤዛነት ነው። ስለዚህ ልዩ ነው ወገኖች። ይሄን ስንል ይሄን ስናወራ በዚህ ጉዳይ ላይ አሁን ባወራነው ሐሳብ ላይ ወይንም በመካከለኛነት ጉዳይ ላይ የማንነቱ ጉዳይ ነው። የመካከለኛነት ጉዳይ የጌታችን ኢየሱስ ክርስቶስ የዝቅተኛነት ጉዳይ አይደለም፣ የማነስ ጉዳይ አይደለም፣ የማንነቱ ጉዳይ ነው። ፍጹም አምላክ ፍጹም ሰው ስላለ፣ ስለዚህ በዚህ ጉዳይ ላይ ለዓለም የሆነ ቤዛነት ነው ብለናል። ልዩ ነው ስንል የኢየሱስን ቤዛነት የዘላለም ቤዛ ነው ብለናል። ነፍስ የተሰጠበት ለነፍስ የሚሆን ቤዛ ነው ብለናል። ስለዚህ በዚህ ጉዳይ ላይ ቤዛ መሆን የማይችሉ ሁለት አካላት አሉ። እነዚህን ማየት እንችላለን። የመጀመሪያዎቹ መላእክት ናቸው። መላእክት ቤዛ መሆን አይችሉም። ምትክ፣ ካሳ፣ ለውጥ የሚለውን ትርጉም አይተናል። በዚህ ጉዳይ ላይ መላእክት ቤዛ መሆን አይችሉም ለሰዎች ልጆች። ምክንያቱም ምንድን ነው? ኢየሱስ ቤዛ የሆነበት ትልቁ ጉዳይ ፍጹም አምላክ ፍጹም ሰው ሆኖ ነው የኖረው። ዛሬም በሰማይ እንደዛው ነው። ፍጹም ሰው ነው። የከበረ የትንሣኤ አካል ቢሆንም ፍጹም ሰው ነው ኢየሱስ። ስለዚህ በዚህ ጉዳይ ላይ መላእክት ሰውንም እግዚአብሔርንም የሚወክሉበት ባህሪ የላቸው። ከዚህ ነገር ተነስተን ቅዱሳን መላእክት ቤዛ መሆን አይችሉም ለሰው። ምክንያቱም ኢየሱስ ቤዛ ሲሆን ነፍሱን ሰጥቷል። መላእክት ለሰው ልጆች ነፍሳቸውን አልሰጡም። ለሰው ልጆች ምትክ ያቀረቡት አገልግሎት የለም፣ በመጽሐፍ ቅዱስ አልተጻፈም። ስለዚህ ከዚህ ጉዳይ ተነስተን መላእክት የሰው ልጅ ቤዛ መሆን አይችሉም። ሌላ ሰዎች ለሰዎች ቤዛ መሆን አይችሉም። በምን አግባብ የሚለውን ግልጽ ማድረግ አለብኝ እዚህ ስፍራ ላይ። ምክንያቱም ቤዛ ትርጉሙ ኃጥእ የጻድቅ ሰው ቤዛ ነው ተብሎ ስለተጻፈ ወይንም ደግሞ ሀብት ቤዛ ነው ተብሎ ስለተጻፈ ሀብት ያለው ሰው ሀብት ለሌለው ሰው ቤዛ ሊሆን ይችላል የሚል ክርክር እንዳይነሳ ፈልጌ ነው። ነፍስን በመስጠት ጉዳይ፣ ኃጢአትን በማዳን ጉዳይ፣ የሞትን ዕዳ በመክፈል ጉዳይ ሰዎች በራሳቸው ለሰው ቤዛ ሊሆኑ አይችሉም። ለምን ካል የእግዚአብሔር ቃል ሲናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ይጎላቸዋል። ስለዚህ ሰው ሁሉ ኃጢአተኛ ከመሆኑ የተነሳ ለሰው አንዱ ለአንዱ ቤዛ መሆን አልቻለም፣ አይችልምም ነበር። ይሄ የተሰመረበት እውነት ነው። በተለይ በማቴዎስ 16:26 ላይ ሰው ስለ ነፍሱ ቤዛ ምንን ይሰጣል ይላል።
ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። ሰው ዓለም ሁሉ የሱ ቢሆን ለነፍሱ ዋጋ ካልሆነው ግን ምን ይጠቅመዋል? ዛሬ ሰዎች ገንዘብ ያላቸው ሀብት ያላቸው ሰዎች በእውነት ነፍሳቸውን ማትረፍ ቢችሉ ኖሮ በገንዘባቸው ብዛት ማትረፍ ይችሉ ነበር። ከዘላለም እሳት ከዘላለም ጥፋት ራሳቸውን መታደግ ይችሉ ነበር። አልፈውም ቤተሰቦቻቸውን መታደግ ይችሉ ነበር። ወገኖች፣ ይሄ ግን በዚህ ጉዳይ ላይ አይሆንም። መጽሐፍ እንደሚል ሰው ስለ ነፍሱ ቤዛ ምን ይሰጣል? ነፍሱን ካልሆነ፣ ነፍሱን ከሰጠ ደግሞ አለፈ ማለት ነው። ስለዚህ በዚህ ጉዳይ ለሰው ቤዛ ነፍሱን የሰጠ ጌታችን ኢየሱስ ክርስቶስ ነው። ሰዎች ለሰዎች በዚህ ጉዳይ ላይ ቤዛ መሆን አይችሉም። ክብር ለጌታ ይሁን። ወገኖች፣ ይህንን ቃል የምትሰሙ የምትከታተሉ ሰዎች ቤዛ አንድ ብቻ ነው በእግዚአብሔርና በሰው መካከል ያለ፣ ያውም ነፍሱን የሰጠ የዘላለም ቤዛነትን ያገኘ አንድ ቤዛ ብቻ ነው። እግዚአብሔር የሚያውቀው ቤዛ፣ ለዓለም ሁሉ የሆነ ቤዛ። ብዙ ቤዛዎችን የምትፈልጉ፣ ለራሳችሁ የምታደርጉ፣ ለነፍሴ ስንቅ እያላችሁ የምታከማችሁ ሰዎች፣ በተለያየ አቅጣጫ እግዚአብሔር የማያውቀውን ቤዛ ለነፍሳችሁ የምታከማችሁ፣ እግዚአብሔር የማያውቀውን ቤዛ ቤዛ ብላችሁ የምትጠሩ፣ ለሌሎች ሰዎችም የምታስተምሩ፣ ዛሬ መልእክቴ ለእናንተ ነው። አንድ ቤዛ ነው ያለው በእግዚአብሔርና በሰው ፊት፣ እሱም ነፍሱን የከፈለ ቤዛ፣ ነፍሱን ለሰዎች የሰጠ ቤዛ። ስለዚህ ይሄንን ቤዛ ሊተካ የሚችል ምንም ነገር የለም። የተሰመረበት እውነት ነው። ስለዚህ እግዚአብሔር ካልፈቀደው ቤዛ፣ እግዚአብሔር በመጽሐፍ ቅዱስ በእግዚአብሔር ቃል ካላረጋገጠው ቤዛ ዛሬ ሕይወታችሁን እንድትናጠቁ በእግዚአብሔር ፍቅር እጠይቃችኋለሁ። ኑ ወደ ቤዛችሁ ወደ ኢየሱስ፣ ነፍሳችሁ ነፍሱን በመክፈል ወደ ታደገ ወደ ኢየሱስ ኑ። የዘላለም ቤዛ ነውና፣ ለዓለም ሁሉ የሚበቃ ቤዛ ነውና፣ ሁሉንም ድካማችንን የነፍሳችንን ኃጢአት ተሸክሞ በመስቀል ላይ ወጥቶ ያሳረፈን ቤዛ ነውና ወደዚህ ቤዛ ነው። ክብር ለጌታ ይሁን። በመጨረሻ ቤዛነቱ ምን እንዳስገኘ የተወሰኑ ሐሳቦችን ነግሬ መልእክቴን አጠቃልላለሁ። ኢየሱስ ቤዛ ከሆነ ልዩ የሚያደርገው ቤዛነቱን ቅድም የተነጋገርንባቸው ሐሳብ ከሆኑ ቤዛነቱ ምን አስገኘ ለሚለው አንደኛው ከእግዚአብሔር ጋር እርቅ ነው ያስገኘው። ከእግዚአብሔር ጋር እርቅ በኤፌሶን 2:16 ላይ ጥልን በመስቀሉ ገሎ ይለናል። በሰውና በእግዚአብሔር መካከል ሰላምን አደረገ ይላል። ይሄ በቤዛነቱ የተደረገ ነው። ጥል ነበረ በእግዚአብሔርና በሰው መካከል። ቤዛነቱን ይዞ ሲመጣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ቤዛ ሲሆን እርቅ ተከናወነ። ክብር ለእግዚአብሔር ይሁን። ይሄን በሁለተኛ ቆሮንቶስ ምዕራፍ 5:19 ላይ ታገኙታላችሁ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። በሁለተኛ ደረጃ ስርየት ተከናውኗል። በኤፌሶን 1:7 ላይ ይሄንን ቃል ይነግረናል። በደሙ የተደረገ ቤዛነታችን እርሱም የኃጢአታችን ስርየት እንደሆነ ይናገራል። ቤዛነቱ ያስገኛቸው ውጤቶች እነዚህ ናቸው። አንደኛው ከእግዚአብሔር ጋር እርቅ ተገኘ። ሁለተኛ ስርየት ተከናወነ። በሶስተኛ ደረጃ ቁጣ ነው የበረደው። እግዚአብሔር በኃጢአት ምክንያት ተቆጥቶ ነበር በሰው ዘር ላይ። ሮሜ 5:9 ላይ ይሄንን ነው የሚያወራን። አሁን በደሙ ከጸደቅን በሕይወቱ ከቁጣው እንድናለን ይላል። የእግዚአብሔር ቁጣ ከኛ ተወስዷል። በማን? በኢየሱስ ምትክነት፣ በኢየሱስ ቤዛነት ምክንያት እግዚአብሔር በሰው ላይ የተቆጣውን ቁጣ አንስቷል። ቁጣ ነበረብን። ኃጢአተኞች በእግዚአብሔር ቁጣ ስር ነው የሚመላለሱት። እግዚአብሔር እየተቆጣቸው ከዚህ ቤዛ ውጭ የሆኑ የትኛውም ክፍል የትኛውም ሀገር ማህበረሰብ በቁጣ ስር ያሉ ናቸው። የእግዚአብሔር ቃል ስለሚናገር ማለት ነው። በፍርድ ስር ያሉ ናቸው በኢየሱስ ክርስቶስ ያላመኑ ሰዎች። ኤፌሶን 2 ላይም እንደዚህ አይነት ሐሳብ አለ። የቁጣ ልጆች ነበርን ይላል የእግዚአብሔር ቃል ሲናገር። ክብር ለእግዚአብሔር ይሁን። ቤዛችን በመካከል ገብቶ ግን አሁን የቁጣ ልጆች አይደለንም፣ የፍቅር ልጆች አድርጎናል እግዚአብሔር። ቁጣው የእግዚአብሔር ቁጣ ከኛ ተነስቷል። በመጨረሻ ከኩነኔ ያዳነን ጉዳይ ነው ቤዛነቱ። ቤዛነቱ ከኩነኔ የዳንበት ጉዳይ ነው። ከኩነኔ ነው ያዳነን ማለት ነው። ሮሜ 8:1 ላይ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ለሞቱት አይደለም፣ ላሉት። አሁን ቤዛነቱን የተቀበልን ሰዎች የኩነኔ ስጋት የለብንም። ምን እንሆን ይሆን፣ ምን ይፈጠር ይሆን አንልም። ከኩነኔ ነፃ ነን። ይሄንን ያስገኘልን ምንድን ነው? ቤዛነቱ ነው። ክብር ለኢየሱስ ይሁን። እግዚአብሔር ስለረዳን እናመሰግናለን። ጌታ ይመስገን። እንደዚህ አይነት ቤዛ ለነፍሳችን ተላልፎ ስለተሰጠን፣ እግዚአብሔር ይህንን ስላደረገ ክብሩን ሁሉ እግዚአብሔር ይውሰድ። በሕይወታችን ውስጥ ያለውን ነገር፣ እግዚአብሔር በሕይወታችን የሰራውን ስራ ሁሉ ራሱን ለማክበርና ነውና አሁንም ክብሩን ጠቅልሎ ይውሰድ። እግዚአብሔርን እናመሰግናለን። ጨርስ ያለው መልእክቴን ጸልየን እንጨርሳለን። ጌታ ሆይ ስምህ ይባረክ። እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ቤዛችን ኢየሱስ ክርስቶስ ከፍ እናደርግሃለን። የታረድከው በግ ኢየሱስ፣ ዝቅ ብለህ ራስን አዋርደህ ለእኛ ምትክ የሆንክ፣ የሞት ዕዳችንን የከፈልክ፣ ኃጢአታችንን ከእኛ ያነሳህ፣ በቤዛነት ያስወገድክ አንተ ነህና ልዩ ቤዛችን፣ ምትክ የማይገኝልህ ቤዛችን እናመሰግንሃለን። እግዚአብሔር ለነፍሳችን የሚሆነውን ይህንን ታላቅ ቤዛ ወደ ምድር ስለላከው፣ ስለፈቀድክ፣ በዚህም ቤዛነት ዛሬም ስለተቀበልከን፣ ወደፊትም በፊት ዋስትና ስላለን እናመሰግንሃለን። ክብር ላንተ ይሁን። እናመሰግንሃለን። በጌታ በኢየሱስ ስም አሜን።